አሁን እኛ መወጋጋት ምናምን ሲባል ሩቅ ነው ለግል ተማሪ ምናምን፣ የመንግስት ተማሪ እንዲደግፉ ምናምን ይመጣል።
በአጥር ዘለህ ታውቃለህ?
አጥር ዘለሽ ምናምን አታውቂም።
ኧረ
የግል ተማሪ ነህ።
በስመ አብ ፋራ። አንተ የግል ተማሪ ጅል ናችሁ ይባላል። ምን ትላለህ?
ጅል ናችሁ ይባላል።
መለስ ወደ አንተ።
እስቲ መልስ እስቲ።
ጅል ነን።
What's up guys፣ እንደምናችሁ? አዛዚ ፖድካስት በሌላ ባበደ episode ተመልሰናል። እንዴት ናችሁ? እንደምን ከረማችሁ? አንዴ ሄና ተመልሳለች።
ቆይ ቸኮልክ ቸኮልክ
ለሄና ምን
ቸኮልክ። አዎ እንዴ ተረጋጋ።
ፈጠንኩብሽ እንዲህ ለማለት?
እንደ እስቲ ሄና ሄና
አረ ለሄና ፋጭ እባክህ። ሄና ተመልሳለች።
አንዴ ሄና ራስሽ አጨብጭቢ እንጂ።
Welcome back። የምር ነው የተመለሰው ሄኖክ።
ለዚህ ነበር የተባረረው። አየህ፣
እግዚአብሔር የዛ footage አስገባዋል
እንዴ እንደዚህ አለች ካሜራ ራሱ።
ለዚህ ነበር የተባረረው።
አስገባዋል የዛኛው footage ማለት ነው።
ይኸውልህ ይኸውላችሁ ለዚህ ነበር ያባረሩ።
ኡፍ
የይቅርታ ደብዳቤ ጽፎ ቢመለስም አልተስተካከለም።
የአንተ ጥፋት እኮ ነው፣ የአንተ ጥፋት ነው። በአንተ tempo ሄዳለሁ ብሎ እኮ ነው ጣጣጣጣ ስትልበት አዟዟሩ ነው ይዟል እንደ ሲኖትራክ።
እኮ ፈጥናለሁ ብሎ ሄኖክን አሳዩን፣
አይደለም። አይ ቆይ ጨርሽ አስተካኪ ማለት።
ሄኖክን አሳዩን የሚል እንትን ነበረ። የሚገርምሽ ነገር እና welcome back፣ እንኳን በሰላም ተመለስክ።
አዎ ነፍሰው።
አትነግረንም? How was the experience ምናምን?
እንዴት ነበርሽ? እንዴት ነበርሽ? ስንት episode አለፈው?
ሶስት episode አልፈዋል። በነገራችን ላይ
አንቺ እብድ እብድ episode ኦች ናቸው ያለፉሽ።
የዋይዲ አመለጠሽ። ኧረ ሄኖክ
ኧረ አንድ shoot የለንም።
ለማንኛውም ይሄኔ አእምሯችሁ ውስጥ ማን ነው ምናምን የሚል ጥያቄ ይኖራል።
አዎ ይሄናን በቃ ጨረስን።
ይሄና welcome back ብለናል። ለማንኛውም የ912 co-host ነው ይዘላችሁ መስራችና ባለቤት ሁለትሽም CEO ነው የእኛ የአዛዚ ፖድካስት ማናጀር ነው።
መስራችና ባለቤት ደስ ይለኛል። CEO, thank you። ነገ ደግሞ ይስሙና አንሰራም በሉ።
አዎ host ኦች
ያሬድና ሰሚራ እኛ
ሌሎቹ ቀሩልን።
ይቀሩላል። እግዚአብሔር። ለማንኛውም ይሄ episode ከወጣ ከአንድ ቀን በኋላ አይደለ?
ነው
ሐሙሴ ወጥቶ ቅዳሜ ጳጉሜ 1 የመጀመሪያ episode ኣቸውን launch ያደርጋሉ።
አረ ቅዳሜ ጳጉሜ 1 ነው።
912 high school podcast በጣም በቃ ያበደ ፖድካስት ልንለው እንችላለን።
እንችላለን።
በጣም እውነቴን ነው የምላችሁ፣ በጣም ያበደ episode፣ በጣም record ሲደረግ ምናምን በጣም enjoy እያደረግ ነው።
በጣም እየተቀጠቀጠ ያለ episode እንትን ነው ፖድካስት ነው። አዎ ባበደ production ነው እየተሰራ ያለው።
በጣም production ተው የሄኖክን አይደለም
እንደኛ ሄኖክ እንደሚጫወትብን አይደለም። እንደኛ shoot ምናምን እንደዚህ እንደዚህ እያላችሁ አይደለም የምታዩት።
አይደለም፣ production quality ው high የሆነ ጥሩ podcast on the way።
በጣም ከባድ።
የእሱን አንደኛ host ነው ይዘንላቸው የመጣ ነው።
ሆሊ ፊልም ፕሮዳክሽንን subscribe ታረጋላችሁ።
እንትን YouTube channel ኡ ሆሊ ፊልም ፕሮዳክሽን ነው የሚለው፣ እሱን subscribe አድርጉ።
እሺ ቅዱስ እባላለሁ። ያው የአዛዚዎች ማናጀር ይሉኛል፣ ግን አስደርሰውኛል
አይሰራም። የደከመ
የደከመ ማናጀር
አስደርሰውኝ አያውቁም።
ሁላችሁ የምታውቁት በደከመ ማናጀርነቱ።
ብዙ የሚነገር ታሪክ ያለኝ ሰው አይደለሁም። የቤት ልጅ ነኝ፣ ጨዋ ነኝ።
እንዴ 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 በል
እና እዚህ አሁን ይኸውላችሁ እዚህ ፖድካስት ላይ አይደል እዚህ ፖድካስት ላይ የመጡበት ዋና reason አሁን ጳጉሜ 2 ጳጉሜ 1 የሚጀምር
ኧረ topic አለን። ቆይ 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 ተው እንዴ። ጳጉሜ 1 ወይ ሰዓት ይሄ ነገር ጳጉሜ 1 የሚለቀቀውን እሺ።
ጳጉሜ 1 የሚጀመረውን ፖድካስታችንን እንትን launch ለማድረግ ነው የሚባለው። እሱን ለማድረግ ብቻ ነው።
ለማንኛውም የዛሬው topic ኣችን የነ ቅዱስ high school podcast እየመጣ ስለሆነ ከእሱ ጋር more relate ያደርጋል ብለን ስላሰብን የዛሬው topic ኣችን ስለ high school life ኣችሁ ላይ የማትረሱት አሪፉ memory ያችሁ ምንድን ነው ነው የዛሬው topic ኣችን።
ምን ብለሽ ነው story ያደረግሽው?
በጣም በቃ አዎ ልክ እንትና ዘርዝሬ ይላቸዋለሁ story ለመጻፍ እንዲመቻቸው love story ካላቸው የማይረሱት love story፣ relationship፣ friendship እና አስተማሪና ተማሪ የማትረሱት እንትን ካላችሁ አይ እንትን ተጋቡ
እንደሱ ነው ቀጥ No እንትን ነው
ተጋቡ ሳይሆን አስተማሪዎቹ እናንተ አረ ሄኖክ በጣም የት ነው የከረምከው?
ከአስተማሪ ጋር የነበረ beef high school እኔ በጣም የሚመቸኝ 11 እና 12
ቆይ እንዴ እኔም 11 12 እኔ ለህይወታችን ማለት ነው path ኣችንን ያሳወቀን ብዬ የማውቀው 11
ያስተካከልንበት። አዎ
እናንተ
12 እኛ
እኔና ችዴ አዎ
ምን ትሆን ምን እንሆናለን ብላችሁ
በሽተኛ ሆነና
ሰዓት
ተገናኘን ያሳትን በቃ
ይኸውልህ 11ኛ ክፍል እኔ ቦሌ ባልገባ እሱ ከሆነ ትምህርት ቤት ቦሌ ባልመጣና ባንገናኝ በቃ ብዙ ነገሮች እንትን ይሉ ነበር አይኖሩም ነበር።
ቦሌ ባልገባ አይኖሩም ነበር። So friendship ኣችን የጠነከረው 11ኛ ክፍል ነው ገባህ? ድሮ ማን ተዋወቃለን 11 ላይ
እንተዋወቃለን ግን በደንብ በቃ እንትን ያለው 11ኛ ክፍል ላይ ነው። ከዛ ደግሞ በጣም በትንሽ ጊዜ ይሄ ምን አይነት እንትን ልበል ሳት ያሉት ጓደኛማቾች ነው የሆነው።
ግን የማልረሳውን አንድ story ንገር።
አንድ አረ ትራን ስሙን ሳናነሳ እሺ።
አረ ቆይ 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 አይደለም ቆይ ስለ እኔ አሁን እንደዚህ አድርገናል ምናምን ባንልም 11 12 ግን በጎ አድራጎት እንሰራ ነበር እኔና ሉ አንድ እንትን ነበር።
አዎ አዎ ይሄን እኮ አታውቅም፣ አየህ አታውቅም፣
ይሄን ታውቃ አታውቅማ። እግዚአብሔር ግን እኛውም ሚዲያ ላይ መናገር ባይኖርም አቤኔዘር ይባላል የምንረዳው ልጅ ግን ሚዲያ ላይ
አናወራም። አይ ይደብራል። ያለፈ ታሪክ ነው እናውራው እንጂ 11 እና 10
ግን አይወራም።
በጣም ጨዋችሁ ይሄ ነገር fake ነው ማለት
አይደለም።
ሚዲያ እግዚአብሔር እንረዳ ነበር ሰዎች። እኔ ምሳ በላ ነበር
የምር ይኸውልህ
ማርያም
እግዚአብሔር
አቤኔዘር ይባላል።
በእናንተ ወጪ
አዎ 2 አመት ቀጥ ለጥ ብሎ የበላው
እኔ በእኔ ውጭ አበላ ነበር።
የት አሁን ልጁ የት ነው ያለው?
ምን ዩኒቲ
ዩኒቲ ዩኒቨርሲቲ እየከፈልን።
የምር high school ስለ ከግል ወተን፣ ይኸውልህ፣ ከግል ወተን ወደ መንግስት ትምህርት ቤት መግባታችን አሁን ላለንበት ነገር እኔ ጠቅሞኛል ብዬ ስለማስብ አንቺ እንኳን አንቺ አሁን ከዚህ ጋር relate አታረጊም።
እኔ 9ና 10 የመንግስት አይደለም።
እኔ relate አላደርግም
አይ የመንግስት ትምህርት ቤት አታውቂም አንቺ።
አታውቂማ በለው
ኧረ በስመ አብ በጣም ተጎድተሻል። እግዚአብሔር
በእውነት።
እግዚአብሔር ነው።
ማርያም ይኸውልህ
ይሄ እንትን እንደሚባለው ነው እንደሚወራ ያስፈራል።
የሆነ ትቸገራላችሁ አትበሉ።
ችግር አላችሁ። እኛ እኮ አሁን ከትምህርት ቤት ወጥተን ስናልፍ ምናምን
ኧረ በስመ አብ ወልድ
ኧረ በለው እንደሚነገረው ያስፈራል።
ኧረ
ግን እሺ ኮርምት
እኛ ይኸውላችሁ በጣም
አስተማሪዎቹ በእንትን ይገርፏቸዋል ምናምን።
ፈርተናችሁ ነበር ያደግነው በእውነት የመንግስት ተማሪ መጣ ብለን።
ሉር ግን አንተ የመንግስት ትምህርት ቤት መግባት አሁን ላለበት life የሆነ
እንዴ በጣም ጸዴ ነው። እኔ በጣም ነው የወደድኩት። እግዚአብሔር አማራጭ
እኔ ማለት ነው እንትን ያደረኩት
ግን አንድ ጥያቄ ልጠይቃችሁ።
ስለሌለ አማራጭ
አሁን በጣም
አማራጭ
ስለሌለ
እንደ እሱ ልጠይቃችሁ ነበር።
ነው። እኔም
አማራጭ ስለሌለ
አማራጭ ስለሌላችሁ ነው የገባችሁት ልላችሁ ነበር።
አይ ግን ይኸውልህ ያንን አማራጭ አለመኖሩ እንትን ብዙ ሰው ሊደብረው ይችላል ከገባ በኋላ።
ግን ብቻ
እኛ ግን በጣም ነው የተመቸን።
በጣም
እንትን እኮ ነው ይኸውልህ፣ I think እኔ አይደለም፣ no, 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 no፣ እኔ የተመቻቸው ምክንያት እኔ ላብራራላችሁ።
አረ የገባንበት ትምህርት ቤት ራሱ በጣም ጸዴ ነው። ቦሌ መሆኑ
እሺ።
የግል ትምህርት ቤት ቁጥጥር አለ።
No አንተ
Still በትምህርቱ no, no, no፣ በትምህርት ዙሪያ ቁጥጥር አለ። ግቢ ውስጥ ትውላለህ ምናምን አለ።
አዎ።
የመንግስት ትምህርቱ ላይ ቁጥጥር የላችሁም።
እንዴ
ግቢ ውስጥ መዋል አትገደዱም። ብዙ አጥር አለ የምትዘሉት ወይም የምትሾልኩት። ትምህርት ቤት መሄድ ግዴታ አይደለም ምናምን አይነት stuff ኦች
ይኸውልህ አይደለም ይኸውልህ
No, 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 አይደለም።
ስላለ ነው በእርግጠኝነት እንትን የምትል።
እኛ ስለ life ኡ ነው ያወራነው።
ብዙ ሰው የመንግስት ትምህርት ቤትን no ይኸውልህ እኔ አሁን እንትን ልበለው ላርመው፣ የመንግስት ትምህርት ቤትን የማያውቁ የሚሳሳቱት ማለት ነው።
እኛ እኮ እሺ።
መንግስት ትምህርት ቤት ትምህርት ቁጥጥር የሌለ ምናምን ይመስላችኋል። እግዚአብሔርም በጣም አይደለም አይደለም።
የለም
አይደል? አይ ትምህርት ቁጥጥር የለም።
ይኸውልህ
አይደለም፣
አስተማሪዎቹ ናቸው የሌሉት።
ልማር ያለ ተማሪ ማለት ነው። ምንድን ነው ያለው? ሞተልህ ግደለው።
አስተማሪዎቹ ራሱ የሉም።
No ይኸውልህ ልማር ብለው በትክክል እንትን ያሉ ተማሪዎች በደንብ የሚማሩበት
አዎ
በራሳቸው ጥረት
ላሽ ላሽ አይደለም።
አዎ፣ አይደለም። አስተማሪ ጥረትህን አይቶ ነው የሚያግዝህ ነው።
አስተማሪው ጥረትህን አይቶ ያግዛል።
እኮ እሱን
የግል ትምህርት ቤት ሲሆን
የግል
እኮ ነው የምልህ።
ይኸውልህ
ይኸውልህ
አስተማሪው
አንዴ ቆይ፣
ልነግርህ ነው አይደለም ይኸውልህ
አይመለከተውም፣ ስለ አንተ አይመለከተውም። ትንሽ ስትሞክር ካየ ሊያግዝ ይችላል። ከዛ ግን አይቶክ እንደዚህ ምንም ካልተመቸኸው ምናምን ችግር የለም
አስተማሪው አያገባው።
አያገባውም።
የግል ግን
አዎ
አንቺ ፈታ በይ።
ስለምከፍል ታች ድረስ ያወራል።
የግል ግን ስለምትከፍል ግዴታ ይመጣልሃል አንተ ጋር ነው።
እሱን ቁጥጥር የምልህ እኮ አሁን ይኸውልህ ልዑል
ግን ምንድን ነው እውነታቸውን እኮ ነው። አንተ ስንት ተማሪ
ምን አገባው ታዲያ? እውነቱን ነው።
እንዴት
እንዳለ ታውቃለህ?
በዛ ደግሞ 1000 እኮ ነበርን።
አስተማሪ ማለት እኮ ኃላፊነት
እሺ 1000 ነበርን እኮ 11 ያክፍል ብቻ
1000 11ኛ ክፍል
አንድም ይኸውልህ
1000 ነበር።
ይኸውልህ 11ኛ 1 11ኛ 2 እያለ 20 ምናምን ነበር።
1 ሚሊዮን ለምን አትሆንም? አስተማሪ ግዴታው ወደድክም ጠላህም የሆነ ነገር ማስያዝ አለበት ነው።
እሱ ልክ ነው።
ይኸውልህ ሲጀመር አስተማሪ እኮ ለጎበዝ ተማሪዎች አይደለም ጥቅም መስጠት ያለበት።
ግን ስበል ነው እባክህ።
ሰነፉን no, no፣ ሰነፉን ይኸውልህ
አሁን ለሄኖክ አስተማሪ ምን ያደርግለታል?
የምን አስተማሪ
እንቀጥል።
ቋንቋ መች normal ነው።
እና ይኸውልህ ሰነፎቹን ተማሪዎች የሆነ level ላይ ማድረስ ነው ያለበት አስተማሪ። ጎበዙን ተማሪ ከረዳው ጎበዙ ባይረዳም ቸክሎ የሆነ አላማ ስላለው አጥንቶ የሆነ ቦታ ይደርሳል።
አንቺ አሁን ይሄንን መንግስት ትምህርት ቤት ስላልገባሽ ልትይው አትችይም።
እኔ ብዙ ጓደኞች የመንግስት ትምህርት ቤት የተማሩ ልጆች ናቸው።
ይኸውልህ እኔ አሁን 11 ትዝ ካለ 11 ትዝ ካለ አስተማሪዎች ሊያግዙ ይሞክራሉ። ሊያግዙ ሲሞክሩ አንተ ፈቃደኛ ሆነ ወደ እነሱ ካልቀረብክ በቃ እንትን ሊሉ አይችሉም።
Okay፣ ሊያግዙ ይሞክራሉ መጀመሪያም ነው።
ይሞክራሉ። አዎ ከዛ ግን አንተ ወደ እነሱ መምጣት አለብህ ነው።
እንደዛ ከሆነ peace። ለምንድን ነው የምትማቱት ተማሪ ውጭ?
ኧረ ትደባደቡት።
አስተማሪ እንደዚህ እንትን የሚላችሁ ከሆነ የምር ውጭ ላይ ለምንድን ነው የግል
ኧረ በስመ አብ ወልድ።
እሺ ስማ፣
ተማሪ የምትማቱት?
የማትረሳው አስተማሪ አውርተናል ከዚህ በፊት መሰለኝ። እንትን ነበራችሁ እንትን ነበር።
ይሄ ያኛውን ተወው።
እሺ የማትረሳው የራስህ ወይ ደግሞ የጀለስ ምናምን love story ነበር፣ የፍቅር story ነበር።
Love story High school ላይ? ኧረ እኔ ትዝ አይለኝም። 11 እና አሁን እኔና 11 እና 12።
እኛ በጣም እንስቅ ነበር። Marriage ድረስ የሚደርሱ የፍቅር story ዎች እንዳሉ ታውቂያለሽ?
ከ high school የተነሱ?
ከ high school የተነሱ።
አዎ።
እናንተ ፖድካስት ላይ አሁን እንደዚህ story ዎች መስማት አለብን ግዴታ።
አይ ይመጣሉ፣
አይደል?
እንዴ
ያወሩንም አሉ።
አዎ።
አሁን በእኛ ትምህርት ቤት እኛ በነበርንበትም እናውቃለን።
ከ high school ተነስተው የተጋቡ ያወሩንም አሉ።
በጣም ኃይለኛ couple ኦች።
በጣም በጣም።
አሁን የተጋቡ?
አይ አሁን ሌላ ነው የገቡት።
አይ እኔ እንጃ የት እንዳሉ፣ የት እንዳሉ አናውቅም።
አንተ ታውቃቸዋለህ ነው?
አንዴ ሁላችንም ግቢው ያውቃቸዋል።
አዎ።
አልተጋቡም።
ትምህርት
ግቢ
አይ አልተጋቡ ናቸው።
አታውቃ
Maybe high school አብረው ሊጨርሱ ይችላሉ። ከዛ በኋላ ግን
ከዛ በኋላ እኔም አግኝቻቸው አላውቅም።
ከመቼው ነው ያልተጋቡት? ያማል ግን በጣም እኮ።
ይኸውልህ ልንገርሽ ታሪኩን።
እሺ
So ምንድነው የሆነው? 11 እና 11ኛ ክፍል አንድ ላይ ነበር ሁላችንም። እሷ natural ነች፣ እሱ social። በቃ ፍቅር እንዳይመስልን አንድ ላይ ነው የሚውሉት፣ አንድ ላይ ነው እንትን የሚሉት ምናምን፣ አስተማሪ ያውቃል ምናምን፣ በቃ እንትን ናቸው፣ በቃ ባልና ሚስት ናቸው።
አስተማሪ የሚያውቅ ድረስ የሚያውቅ ይመስለኛል።
12 ላይ ፈረቃ ሆነ።
አዎ በጣም አንተ
Natural ኦች ሰኞ፣ ሮብ፣ ዓርብ፣ social ኦች ሐሙስ፣ ማክሰኞ፣ ሐሙስ፣ ቅዳሜ ሆነ። ልጁ ከሰኞ እስከ ቅዳሜ ይመጣል ግቢ ውስጥ
እሷ ጋር
ሁለቱንም ፈረቃ ይመጣል ነው የምልህ።
ሁለቱንም ፈረቃ። ከዛ እሷ class ስትገባ ውጭ ቁጭ ይላል፣ social ስለሆነ ማለት ነው። እረፍት ሰዓት እና እንትን ላይ ያገኛታል።
እሺ የዚህ sad story ልንገርሽ፣ ቆይ sad story ልንገርሽ።
እንደዚህ አይነት አፍቃሪ ያስቀኛል
የዚህ አልተጋቡ
ተፋተዋል።
እኮ። Obviously ላይ አይጋቡም። እንደዚህ አይነት ፍቅር አይጋቡም።
አይደለ?
ይሄ የሆነ ግግም ብሎ የተፋቀሩ ሰዎች አይጋቡም።
አዎ።
ጋቡ። እኔ ይሄ ፍቅር story ትዝ ይለኛል። አንቺስ?
አይ እኔ ምንም ትዝ ፍቅር እንዴ አለ ጀለስ አለ።
MGSS አልነበረም ምናምን? አይበሉም እነሱ አይደለም ሊያፈቅሩ አይበሉም።
አይ አይደለም፣ እግዚአብሔር አንተ
እንትን ይከበር ነበር እናንተ ጋር ይሄ ኮካ መጥቶ ምናምን ስፖንሰር አድርጎ
ምን
Data እኮ ነው።
ኮካ
አንተ
በሰልፍ ነው
ምን አይነት story ሰምቼ መሰለ?
ይኸውልህ አሁን ማመን የማልፈልገው እንትን ላምን ነው።
አረ
አዎ ፋንታ መጥቶ ትዝ ይለኛል።
እኮ ነው።
ይኸውልህ ምን አይነት story ሰምቼ መሰለ? ብርሃን ጉዞ መጣ እና የሰፈር ልጆች ጀለሶች ምናምን ነገሩኝ። ኮካ ዛሬ ስፖንሰር አድርጎ ኮካ ስንጠጣ ነው የዋልነው ምናምን ብለው ብርሃን ጉዞ ጠብ ያለ ኮካ የለም፣ ሁሉም በቃ ጥቅም ላይ ነው የዋለው ማለት ነው። ከዛ ምስራቅ ጎን መጣ ተባለ በሳምንቱ ነው ምናምን። ከዛ በጣም ብዙዎቹ ተደፋፍተው ነው የጨረሱት። የሆኑ ጀማዎች በባሊ በጀሪካ አድርገው በአጥር በኩል ሰፈራቸው ይዞ ልጆቹ እናውቃቸዋለን ማለት ምንድነው አንደኛው የሰጠው reason ማለት ነው mother ማህበር አላት በ20 ሊትር ጀሪካ ምናምን የግቢው ከተማሪ አፍ ላይ ምናምን እየነጠቁ
ኧረ
Mother ይላል ከለሶችሽን አራጫቸው
ደግ ይሻላል ከተማሪ አፍ ላይ ምናምን እየነጠቁ ምናምን በባሊና ምናምን ተሸካክመው በአጥር ይዘው ወጥተው ምናምን እንትን
አንተ በጣም የሚገርምሽ ነገር ግን መጥቷል። እኔ ግን አሁን እናንተ አካበዳችሁት እንጂ was a good ትምህርት ቤት ለእኔ ደግሞ was a good experience።
ምን
በቃ የሚገርመኝ እኔ high school የሚገርመኝ 8:45 ላይ ውጡ አላሉንም።
ደነቀሽ።
እንዴ እንደዚህ አለ እስከ 10 ከምናምን ስማር ኖሬ ኖሬ 8:45 ላይ ውጡ።
ከዛ እስከ 10 ሰዓት ድረስ ተምረሽ ነው።
ከዛስ የሚገርመው ግን 10 ላይ ደግሞ 8:45 ሩቅ ይሆንባል።
ለምን
እሺ ስለ high school ስናወራ ጸዴው part ማለት በአጥር ዘለሽ አታውቂም?
እ
እ
በአጥር ዘለህ ታውቃለህ?
በአጥር ዘለሽ ምናምን አታውቂም?
ኧረ
የግል ተማሪ ነህ።
በስመ አብ ፋራ አንተ የግል ተማሪ ጅል ናችሁ ይባላል።
በአጥር
ምን ትላለህ?
ጅል ናችሁ ይባላል። እስቲ መልስ እስቲ።
መለስ ወደ አንተ አንተ ደግሞ
ጅል ነን፣
ጅል
እያሰቀ
በእውነት ጅል ነን።
ከ KG እስከ 12 የግል ነው የጨረስከው።
አዎ ምን መሰለ
ጅል ናችሁ። ለምንድን ነው ትፈራ? ፈሪ ናችሁ፣ ጅል ናችሁ።
አላማ አለ፣ ቤተሰብ እናያለን። ቤተሰብ ለፍቶ የሚከፍልልን ለኛ ነው።
ምን
ገባ?
እኮ
አይደለም
ያንን የሚከፍልልን ነገር መካስ እንፈልግ ተምረን ወጥረን ምናምን ምናምን ነው ብዙዎቹ የሚሰጡት reason።
እሱ እሱ ድሃ ሆነ የግል ትምህርት ቤት ስትማር ነው።
እሱ የድሃው ነው። ድሃ ሆነ ግን አይ እሱ አይለፋም፣ እሱ አይለፋም።
እስቲ ሀብታምም ሆነ የግል ትምህርት ቤት ብትማር
እሱ እንደዚህ ለቤተሰቦች ምናምን አይልም።
አንቺ ድሃ ነሽ ማለት የድሃ
ያዘጋጇት አንድ reason እች ነበረች።
ግን ስማ
ስለዚህ ጅል ናቸው በቃ ፈሪ የሆነ ቦቅቧቃ ጅል ምናምን ሞኝ ሞኝ።
ሌላ ማሰብ አልቻልኩም። አይ ጅልማ ጅል ነን። እንዴት መሰለ ይኸውልህ፣ ይሄ አሁን ለምሳሌ ሰፈር ውስጥ ማለት ነው simple example ልስጥ። ሰፈር ውስጥ ከግቢ የማይወጣው ጀለስ አለ። ከዛ ደግሞ ሰፈር ውስጥ ከጀለሶቹ ጋር ምን ወጥቶ የሚጫወቱ ልጆች አሉ።
የት ነው የሚማሩ?
አንድ አይነት character የላቸው ነው። ትምህርት ቤት ሳይሄዱ ነው የምልህ። ትምህርት ቤት እንኳን ሳይሄዱ ቤት የሚውለው ህጻን ልጅና ሰፈር ውስጥ ምናምን የሚጫወተው ህጻን ልጅ ውጭ እኩል ብትሰጣቸው character ኣቸው አንድ አይነት አይደለም። ከቤት የማይወጣው ልጅ የሆነ እንትን አለው፣ የግል ተማሪም እንደዛ ነው። በቃ እዛች ግቢ ውስጥ አጥሮ ምናምን የሚኖር ነው። ገብቷል። ሲወጣም የሆነ መኪና ውስጥ ገብቶ ወይ ወደ ቤቱ ይሄዳል ወይ ከነዛ ጓደኞች ጋር ነው የሚሄደው ምናምን።
ሰርቃ
ከዛ environment ኡ ላይ ስትለቀው ምናምን ብዙ ነገር አዲስ ነው የሚሆንበት፣ ይደነግጣል።
እኔ ቦሌ በአጥር
የመንግስት እኮ ይኸውልህ still ውጭ ያለው environment ግቢ ውስጥም አለ። አሁን እኛ መወጋጋት ምናምን ሲባል ሩቅ ነው ለግል ተማሪ ምናምን። የመንግስት ተማሪ እንዲደግፉ ምናምን ይመጣል። ጠዋት ማታ ጫር አረጉ ምናምን ይላል። ገባ? ይሄ ልጅ አሁን መቼም መወጋትን ሊፈራ አይችልም።
ብለን እንከራከር።
አስተማሪውን እያሩ ከ staff ወጥቶ ቀደድ ያደርገዋል። ሶስት
ስም
አንዱን እጃቸው ጠቅልለው አስተማሪው ነው ቀደደው።
ታዲያ እኔ ፊልም ነው ለኝ እኛ ትምህርት ቤቴ እንዲህ ብለን የምትይው አ? አስተማሪ ራሱ ውጣ ምናምን ሲል ኧረ ያለ ልጅ እኮ ማለት
በጣም አዎ።
ዱርዬ።
ዱርዬ።
እዛ ጻፍ ሲሉ ትጽፍለታለህ።
ካቦ
ጀለስ ይህ ደህና
ተዋጋ አስተማሪ ወጋው ነው ካቦ።
ኧረ እናንተ ጋር ከባድ ነው እንዴ?
አይ መንግስት experience ማድረግ በጣም ጸዴ ነው።
አይ፣
የምር በጣም ጸዴ አይደለ ነው።
Subscribe አድርጉ። ቆይ subscribe ይሄ እንትን story አለ፣ story ንገረን።
አይ ከ story በፊት subscribe ያድርጉ።
Subscribe አድርጉ። Description ላይም የ912 ይቀመጥላቸዋል። 912ቶችንም subscribe አድርጉ። ምንድን ነው ግን?
እስቲ አዎ ንገሪያቸው።
912 ምንድን ነው?
ምንድን ነው?
912 subscribe አድርጉ ስላቸው ሰዓትም ምናምን ላይ ይመስላቸው።
አዎ 912 ማለት አዲስ ቅድም የተናገርነው ፖድካስት ነው። 912 ብቻ ለዛ ሳይሆን 912 high school podcast ነው።
High school podcast አለው።
High school ፖድካስት ነው። ከዘጠነኛ ክፍል እስከ 12ኛ ክፍል ያለንን የ high school story የምናወራበት ፖድካስት
እኮ አሁን በዚሁ ጨርሰ ነው እንሂድ ብዬ ነው። ምን ምን expect ያድርጉ ለምሳሌ ከ912?
አሁን 912 ይኸውልህ ማንኛውም ሰው የሚመጣበት ፖድካስት አሁን ለምሳሌ አርቲስት ነው እንትን ነው ምናምናም ተብሎ የሚገደብበት ፖድካስት አለ። ማንኛውም አሁን ሁለታችሁ አብራችሁ ተምራችኋል። ስለዚህ ሁለታችሁ ትመጡና የ high school story ያችሁን share ታደርጉናላችሁ። High school life ኣችሁን share ታደርጉናላችሁ። Purpose ኣችን ምንድን ነው? አንደኛ entertainment ነው። ዋናው እንትናችን entertainment ነው። ግን normally ከ entertainment ኡ ጎን ለጎን ሉልና በቃሉ ወይ sorry
በቃሉ
ስም ማለት ነው። ሁለታችሁ አሁን ለምሳሌ ቆይ
የመንግስት ተማሪው ስሙ ራሱ
Experience
ከአንደኛው ስህተት አንደኛው የሚማርበት፣ አንደኛው አትሳቅ፣ ከአንደኛው ስህተት አንደኛው የሚማርበት ብለን ያሰብነው።
እና እንትን የለውም Entertainment ነው።
Entertainment
ከዛ ደግሞ እውነት ቁም ነገር እያወራ ስለነበረ ነው። High school ማለት ነው ቀጣይ future ን shape የሚያደርገው ነገር ነው። በተለይ ደግሞ ዩኒቨርሲቲ ማገባ አይነት ሰው ከሆንክ high school ነው shape የሚያደርግ እና high school ላይ ያለውን ከሌላ ሰው ሄኖክ አንተን እየነቆርኩ አይደለም አቴ ማ ሄኖክ high school ማ ገብቷል።
አልገባም እንደ high school? ታዲያ በቃ።
ዩኒቨርሲቲ
አይ እሱማ እንዴ
አንዴ ምን አልገባንም። ከዛ እንደዛ ስለሆነ
ለማስተባበል እየሞከረ ነው።
አቤት ቁም ነገር የማይወራበት ፖድካስት ሆኖ ይቅር። የሌላ ሰው experience በተለይ high school ላይ more experience መስማቱ አሁን ላሉ ሰዎች ይጠቅማቸዋል። High school ላይ ላሉ ሰዎች ይጠቅማቸዋል እና በጣም fun ም part አለው ምናምን።
በጣም በስማም የድሮዎቹ ደግሞ በጣም ጸዴ ነበሩ።
አሉ ፕላን የተደረጉ ነገር አሉ።
ፕላናችን ከምን ጀምሮ መሰለህ? ከሰባዎቹ ጀምሮ ከሰባዎቹ ጀምሮ ያሉትን high school story ዎች መስማት እንፈልጋለን።
አሉ።
አንደኛው ለአንደኛው experience ነው።
አዎ፣ በጣም peace።
ሲቀጥል ደግሞ አንዱ generation ለአንዱ generation ምን ይዞ ወርዷል፣ ምን አስቀርቷል ምናምን። አሁን ረጅም ኮሌታ ምናምን ያስቀረ generation አለ ምናምን።
አቤት በዚህ አድርገህ ታውቃለህ?
በዚህ እንዴ እኔ እኮ የግል የመንግስት ስገባ እኮ ማለት ነው እንዴ ህይወት ነው ያልኩት እኮ ሁሉም ነገር ይቻላል።
አድርገሃል?
ገብቷል። ከሰዓት ደበረ ይቻላል ወደ ቤት መሄድ፣ አዎ ምናምን ሁሉ ነገር ይቻላል እና እንዴ በዚህ ፓስ ይዣለሁ ትላለህ እንዴ?
አንድ ታሪክ ነው። 11 በአጥር ዘለለ ነች እኔ ምናምን ግንቡ ማለት ነው።
ደረመሳችሁ።
ደረመሰው እናቴ ትሙት።
ደረመሳችሁ።
እኔ ላጣል ጆ ነበረች ላጣለች እኔ እወጣለሁ ጨዋላ
ግንቡ ቸዋለ እግዚአብሔር ከዛ የሰው መኪና
የሰው መኪና ላይ እኛ ተነስተን
የሰው መኪና እንዲህ እርግጥ አደረገው alarm ኡ አልቀወጠውም። ማከት ቢልጥሩ ነው እንትኖቹ parking ኦቹ አሯሯጡን ደግሞ እኮ እንትን
አሮጡ።
እንኳን አላዟችሁ።
አይ አላዝም ደግሞ ዘለለው ስለማያውቅ የመጀመሪያችን ስለሆነ እሺ።
Story ልንገራችሁ። ገብርኤል እየተማርን እኛ ጋር ቺኮቹ ላይ ይዘሉ ነበር አሉ የሆኑ ቺኮች።
የግል ትምህርት ቤት ይዘለላል።
ገብርኤል ሙሉ ለሙሉ የግል ነው አትልም።
የገብርኤል
ግል እኮ አይደለም።
ብዙ የግል አይደለም ገብርኤል፣ ብዙ የግል አይደለም።
እሺ።
ከዛ ይኸውልህ የኛ የትምህርት ቤቱ corner ለመዝለል የሚመችበት ቦታ የገብርኤል ቤተክርስቲያን ግቢ ነው። ልጅቷ ቀሚሷን ሰብሰብ ሰብሰብ አድርጋ ዱብ ስትል የሰገደች ሴት ቤተክርስቲያን ውስጥ ሰግዳ እየጸለየች ያለች ሴትዮ ላይ ዱብ አለች ማለት ነው።
እንደምችላቸው
ያ የሰገደችም ሴትዮ ጮኸች፣ እችም አልጠበቀችም ጮኸች። ከዛ ዘበኛ የትምህርት ቤቱ ዘበኛ አምልጣ የቤተ ክርስቲያኑ ዘበኛ ያዛት።
አሪፍ ነው።
ገዝቼ
በንስሐ ነው የምትቀጣው ይሻላታል። እኔ እንትን እስከ ከሰዓት ቤተሰቦቹ እስከ ከሰዓት እንደሚማር ብቻ እንደሚማር ያሳመነ ጓደኛ ነበረኝ።
ከሰዓት ትምህርት የለም።
ከሰዓት ትምህርት እንደሌለ ነው የሚያውቁት።
ቤተሰቦች ሁሌ
ይሄ ጎበዝ ነው።
ሁሌ ከሰዓት ሄደ።
እሺ፣ ደግሞ አርባ አርብ ሁላ ሙስሊም
ሁላችንም ሙስሊም ነን። አርባ አርብ በነገራችን
ምሳ ሰዓት ላይ ለስግደት ይፈቀድላቸዋል።
ይወጣል። ትወጣለህ ሁላ።
ሁሉም ይወጣል። ሁሉም ሙስሊም።
ይሄ ጸዴ ይሄ ሞራል አይኖርም።
በጣም
የግል ትምህርት ቤት ሆነ ይሄ ሞራል አይኖርም።
ሁሉም ሙስሊም ይኸውልህ ምንድነው የማይቀጣ? አሁን ለምሳሌ የሆኑ ልጆች አይቀጡም አይወጡም አይደለ? ቦርሳ ተይዞ አይወጣም። ልትሰግድ ስትወጣ ቦርሳ ይዛ አትወጣም። እንወጣና እነሱ በአጥር ቦርሳችን ያቀብለዋል።
በቃ ትወጣለህ።
አንተ ወደ ቤት ትሄዳለህ።
ጸዴ ነው።
እንደዚህ እንደዚህ ነገሮች አሉ።
ይኸውልህ አሁን ይሄን የምትሉት experience ኦች ገብርኤል ቢሆን level ነበሩ። More የግል ስላልሰፋ ገብርኤል እነዚህ የምትሏቸው experience ኦች ወረቀት እንግዛ ምናምን ብሎ የሚሄዱ ልጆች ነበሩ።
እኮ
ገና ጠዋት 4 ሰዓት ላይ፣ 4 ሰዓት ላይ ወረቀት እንግዛ ብለው
አሁን የኛ ጥበቃ ወረቀት እንግዛ
ወረቀት እዛ ጋር እንግዛ ምናምን ብለው ቦርሳቸው በዛ ይሰጣቸዋል። ጠዋት 4 ሰዓት
ሱስ ወረቀት።
እነሱ
እኛ ጋር ደግሞ ምን ነበር መሰለ፣ ለዘበኛ 200 ብር አለው ሲዘል የያዘ ማለት ነው። ሲዘል ከያዘ ወይ ስገባ ከተያዝክ ማለት ነው። ከዛ ጀለስን ያዙትና 400 ብር ቀጡት። ምንድን ነው ምናምን ስትወጣም ስገባ ምናምን አስቆመን 400 እና half ለእንትን ነው፣ half ለዘበኛ ነው፣ half ለትምህርት ቤት ነው።
በአጥር በቆርቆሮ ስትዘል የቆርቆሮ
የቆርቆሮን ትከፍላለህ።
ቆርቆሮ አበላሽታል።
አበላሽተሃል ተብለህ አንድ ቆርቆሮ ትከፍላለህ።
የቆርቆሮ ትከፍላለህ።
ግን እኛ አሁን እኔ አሁን የማልዋሸሽ ነገር ማለት ነው፣ አሁን ቦሌ እያለን ለመውጣት እውነት በጣም Easy ነው አይደለም።
Easy ነው።
ይኸውልሽ አንድ period ትገላለህ አጥሩ ጋር እስክትደርስ።
እኮ ቦሌ ረጅም ነው ግቢው ራሱ።
አጥሩ ጋር እስክትደርስ ማለት ነው።
መዝለል የማይጠበቅበት ግዴታ ቤት መሄድ
እንዲህ አይ
ቤት ይሻላል።
አለብኝ የሚለው concept ነው እንጂ እኮ ቦሌ እኮ ትንሽ ሄድ ካልክ እኮ ማለት ነው ሌላ ሰፈር ነው።
አይ እንዲህ እየሄድክ ትወጣለህ።
ሌላ ሰፈር ነው ያልቃል።
በጣም ሩቅ ነው፣ በጣም ሩቅ።
እዛ ውስጥ ቁጭ ከምትል፣ ጫካ ውስጥ ቁጭ ከምትል ቤት ብሄድ ይሻላል።
እኔ ከመንግስት ትምህርት ቤት እንትን ደግሞ ሌላ አዲስ ሆኖብኝ ያገኘሁት ነገር ምንድን ነው? Age difference ኣችን እና ትልልቅ ሰዎች አሉ።
ሰዎች አሉ።
እንዴ አድኖ ነው አድኖ።
ትዝ አሉ እነዛ ሰዎች።
አይ ምንም ጣጣ የለውም። ጀለስ
ትዝ አሉ። በኢየሱስ ስም group assignment ይመታል።
እንዴ
እሱ ግን አብሮ እኮ
ቀለሜ ነው። ቀለሜ ነው፣ ከክልል ነው የመጣው።
ቀለሜ ነው።
ከሁለታችሁ ማን ነው የተመታው?
አልሳል
ሲጀመር group አትሳተፉም እናንተ።
ያለ ይመታል።
group ከተባለን ራሳችን እንችላለን፣ አንቀላቀል።
ትመታለህ ነው የምልህ።
እየሰራ የኛ አንድ ጀለስ አለ። ኧረ እናንተ እንትን አትሉም mark ልታስቀንሱብኝ ነው ምናምን ብሎ እኛ ትቶት እሱ ጋር ሄደ።
እሱ ጋር ሄደ።
ከዛ ልጁ ቀለሜ ነው፣ የክልል ሰው ነው፣ የክልል ነው። እየሰራ እንትን በቃ ትክክለኛ group አንተን ይጠይቀሃል፣ ትመልሳለህ፣ ይሰራል። ልጁ ሲጠይቀው አላገጠ።
እኔ ቀልድ መሰለህ ያልኩት ብሎ
እንደዚህ ይዞ መጣኛ። አልፈልግም አልሰራም assignment ኡን ብሎ በቃ ትቶት መጣኛ እግዚአብሔር።
እግዚአብሔርን።
ዜሮም የሚሻልበት situation።
ኬሚስትሪ አስተማሪያችን 11 አይን አለም።
አይና አለ። አሁንም ሌላ age difference ያለን ሰዎች ከሌላ ቦታ ነው የወጣችው።
ከሌላ ክልል ነው የመጣችው። ምንም አያገባትም።
ምንም አያገባትም ማለት ምንም አያገባትም።
በቃ ምንም አያገባትም። በቃ መጣች፣ እየተማረች ነው።
እየተማረች ነው።
አስተማሪው ማለት ነው ሁላችንም የምንፈራው በጣም የሚደነግጥ አስተማሪ አይደለም። በሱ እሱ እየፈተነ ልትኮርጅ ይቅርና ማለት ነው እንዲዞር ብላ አትተያይም። ጸጥ የሚልበት ክፍለ ጊዜ ነው። እንደዚህ እያለች ትሾፍላለች። ምን አይነት ድፍረት! እንደዚህ እያለች መጣና አንቺ ተይ አላላ አሁን።
አጠገቧ ቆሞ ሾፌር
እየሰራሁ አንድ ያለችው
ምን አልተነገራትም? ፈተና በየጊዜው እንደሚሰራ አልተነገራትም?
መሰለኝ አታውቅም። እኔ
እየሰራሁ አንዴ ልቀቂኝ እባክህ
ኧረ እሷማ ድፍን ያለች ሰው ይኸውልህ፣ እንትኑ ደግሞ ይሄንን ይወራ ይወራ አላውቅም። እንትናችን ሩቅ ነው፣ ሽንት ቤቱ ሩቅ ነው ማለት ነው። ጀለስ ድፍን ያለች ሴትዮ ነች። ትንሽ ሄድ ትልና ፎቁ ጀርባ ምናምን እንዲህ እንዲህ ብላ ብላ እንትን ስትል ታሾፋታለህ። አትሄድም፣ ሽንት ቤት አትሄድም ምናምን አይመቻትም።
የምንቀመጥበት ቦታ አለ። እንደዚህ የምንቀመጥበት ቦታ አለ። ከኛ የምንቀመጥበት ፊት ለፊት ዛፎች ምናምን አሉ።
ሄዳ ደቅ ትላለች።
እያየችን ማለት ነው። ፊት ለፊታችን መጣች
አንተ ነህ በሺ የምትሮጠው።
እኛ ብድግ ብለን ላጥ እንላለን። እሷ ግን
ምንም አይመስላትም።
ፏ አደረጓል።
ኧረ በስመ አብ።
አይናለም ይመችሽ፣
አይና በጣም የምትገርም ሰው።
ስም አትጥሩ ግን አሁን እቺ ልጅ አሁን
ግድል ነው።
የት?
ስራ ቦታ ምናምን ዛፍ ስር የሚሸናል የሚመስላቸው።
አታውቀውም፣ ታውቃለህ።
ኧረ በእናትህ አይና አለም ኡፍ።
አይን አለም ስንት አይን አለም አለ።
እና ግን እንደዚህ እንትኑ አሁን ከእኔ አሁን እንትን ካልኩት ይሄ age difference ኦቹ ምናምን ምናምን በቃ ድብልቅልቅ ነው የምትለው
ይመችሽ። ኡፍ
በቃ
እንትና ቀሽቷ
እና ደስ ይላል በጣም።
high school by the way ጸዴ part ኡ እኮ ይሄ ነው።
ልጅ
አዎ በጣም
በጣም ብዙ ነገር experience የምታደርግበት time ነው።
እንትናስ ያቺ ቀሽት ነች የምትባለዋ ልጅ አፍቅሮ
የየሰፈሮቹ ልዩነት። እንትና ቶ ስሙን አትጥራ።
አትጥሩ።
ይሄ mute እንትን ቢባረግለታል።
ኧረ በስመ አብ። ተከየፈ ተማሪ ሁሉ አውቆበት ማለት ነው እስኪላጡበት ድረስ መጨረሻ ላይ እኛ ላይ ጣለው፣ አቢ አፍ ላይ ጣለው።
ቆንጆ የምትባለው ልጅ አፈቀረ።
ምን ይሆን ጫማው ተቀደደ፣
ሰፍቶት ነው የመጣው ራሱ
ብር ተሰፍቷል ማለት ነው።
ነግሬሽ።
አቢ መጀመሪያ ጫማ አላቀየርም ተማሪ እኮ ነፍሶታል።
ጀሞ ላይ እኮ መጥቶ አንተ ደግሞ ጆርዳን ጫማ ነች እና የጆርዳን እዚህ እንደ አፍንጫው ጋር ወርቄ ገብቶበታል።
አቢ ማለት ነው ራሱን እንደ ድሃ ያይም።
ደበደበው።
አቢ ራሱን እንደ ድሃ ያይም።
እንደ ድሃ ምናምን
ድሃ ነው።
እንዴ ሲያበላው የነበረው ልጅ እኮ
ድሃ ነው። እኔ እኮ ነው ሳበሉኝ ነው።
Okay የምትረዱት
2 ዓመት ሲያበላ የነበረው ልጅ እኮ
አዎ አዎ፣
ትረዱት ልጅ።
እሱ ነው። እኔ
ስለ እኛ እያበላ ነው እሱ ነው የሚናገሩ። ይሄ ጋቢና የሚቀመጠው ልጅ ማለት ነው አቢ ማለት
ጋቢና የሚቀመጠው ልጅ
ተልኮልናል። ግን የእኛ high school story more entertaining ነው ብለን ስለምናስብ እኔም ተመችቶ አንድ story ልንገራችሁ።
አይ still ይሄ እንደዚህ ብንቀጥል ነው የሚሻለው። እሺ
11ኛ ክፍል እያለሁ TD አስተማሪ በጣም ታማረኝ ስለነበረ ለስልክ ልታወራ ስትወጣ ሙሉ እቃዋን ጥዬባታለሁ።
የት የቲዲ ዕቃ እኮ ውድ ነው
ቲዲ
ቾኳን ነው የሚለው
እንዴ!
ቲዲ ቾክ ይዛሉ እንዴ?
ቾክ ቾክ ይዘህ አልተማረም አልተማረም።
ይልቅ እኔ አሪፍ የቲዲ story ልንገራችሁ።
በመስኮት ጣልኩባት። TD አይደለም የ IT አስተማሪያችን እንትኑ ትዝ ይልሃል? የአንተ IT አስተማሪያችን ግን እንትኑ ይሄ user ስገባ ያለው እንትን አላ profile ኡ አበባ ጋር እንደዚህ ተደገፈው ነው ራሱ።
ራሱ ደገፍ ብሎ ሁሉ PC ሲበራ እሱ ነው እንዴ።
ይሄ እኮ ነው የመንግስት ትምህርት ቤት እኮ የምልሽ
እንዴ እኛ እኮ እየተቸ ነው እኮ
ይኸውልህ
እስቲል የመጀመሪያ
ቲዲ እሷ እሳት ነበረች በነገራችን ላይ።
እኔ ነበርኩ የክፍሉን የምሰራው።
እኔም ጎበዝ ነበርኩ እኔም ጎበዝ ነበርኩ ማለት ጎበዝ ነበርኩ ስል በጣም ነበር TD መሰጠኝ እንደተጀመረ ማለት ነው።
ቲዲ
በቃ የሌለ ተፍ ተፍ አልኩኝና
እሱማ እኔም ተመችቶኝ ነበር። ሶስት ግድግዳ ይሄ በዛ በኩል ያለውን ግድግዳ አውጣ ሲለኝ ተውኩት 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 እንጂ እኮ እኔም mood ኤ ነበር።
ተውኩት ተውኩት።
ትዝ አይልህም?
በጣም እስል ነበረ ቲዲ ይኸውልህ በጣም እስል ነበረ።
እግዚአብሔር
ከዛ ምን እንደነካኝ አላቅም። 11ኛ ክፍል ምን ሽው እንዳለኝ አላቅም። መጨረሻ አመት ላይ እንትኑ ሰውዬው አልሰጠንም ወረቀት ብቻ ምንሰራውን ሁሉ ይሰበስብ ነበርና እዛ ተማሪው በሙላ ምንድነው ፋይል ነገር አምጡ ተብሎ ይሁን ምናምን ብቻ ሁሉም እንደዚህ እንደዚህ ወረቀት 100 ምናምን 100 ምናምን paper ነው የተመለሰላቸው mark ተሞልቶ ምናምን ማለት ነው። ከዛ ለእኔ ምንም የተሰጠኝ ነገር የለም። ከዛ ተጠራው department ኡ ጋር እንዳትወድቂ አባት።
ቀጥይ።
ከዛ ተጠራው department ኡ ጋር እና ሄድኩኝ። አስተማሪ ደግሞ ወጣት ነገር ነው በጣም ጽድት ያለ የገባው ነው። ቅዱስ ሰላም ነው ቁጭ በይ ምናምን። እሺ ምናምን አልደረሰሽማ ወረቀት አለኝ። ኧረ ችግር የለውም እንዳልሰራው ስለማውቀው ነው እንዳልሰራው ስለማውቀው ኧረ ችግር የለውም ይደርሳል። አዎ ይደርስ ችግር የለውም። እና ለተማሪዎቹ የደረሳቸውን አይተሃል። 170 160 ምናምን ወረቀት ነው ለተማሪ የደረሰው። ያንተን paper ሳየው 20 ወረቀት ነው።
እንዴ ተመቸኝ አልከው። ታዲያ ምኑ ነው
መጀመሪያ ላይ የሰሯቸው 20 ወረቀቶች ናቸው እሱ ጋር ያሉት።
የተመቹ?
አዎ እንደተመቸኝ መጀመሪያ የሰሯቸው። ከዛ በኋላ ምንም የሰጠሁት ነገር የለም ለአስተማሪው።
አንቺ የተመቸሽ እኮ ማለት ስም መጽሐፉ ላይ እኮ ነው። ABCD እስከ Z መጽሐፉ ጋር ነበር
ገና የዕለት
No አይ መጀመሪያ
የተመ ወጡ
የተርታ
No,
የዛን
ስም መጻፊያዎቹ በአምስት በአምስት
ጀምረናል እኮ፣ ትምህርቱን እኮ ጀምረነዋል። 20ኛው paper ማለት እኮ በደንብ የሰራንበት time ግን
አረ 20 paper ላይ አልሰራንም።
እኛ በጣም እኔ እኮ የ class ኡን እኔ ነበር።
የመንግስት እንዳትረሱ። እንትኑን ጨርሱ፣ የኔን ማስታወቂያ እንጨርስ።
እሺ እንዴ ድጋሚ ደግሞ ሌላ ምትፈልግ?
አይደለም፣ ምን አይነት ሰዎች ይመጣሉ የሚለው ብቻ እንጨርስ። የምሬ ነው። አሁን ነው ትዝ ያለኝ።
እየቆየ
ትዝ ያለኝ።
Edit ላይ ሁላ በድምፅ ይገባል። Pause ሆነን ምናምን በድምፅ ያወራል። Voice over ይገባል።
ልክ ነው።
Point ምን መሰለህ፣ አሁን እንዳይስት ነው ከሰባዎቹ ምናምን ምናምን እንዳይስት።
ትልቅ ሰው ብቻ እንዳይመስሉ።
ምን መሰለህ፣ አሁን ማንኛውም የ classmate ማንኛውም ሰው guest መሆን ይችላል።
Story አለን ብሎ የሚያስብ በቃ entertain ሊያደርግ ይችላል።
Story አለን ብሎ የሚያስብ ማንኛውም ሰው guest መሆን ይችላል። ገብቷል። እና DM ሲያደርጉልን ምንድን ነው ሀሳባችን? Story ያቸውን አብረው ያሳለፉት memory ነገራቸውን አዎ፣ እሱን ነገሮች የትኛውም ትምህርት ቤት ተማሪ፣ የትኛውም batch፣ የትኛውም እንትን ብቻዬንም ነኝ የሚል ከሆነ ብቻዬንም ነኝ ግን ታሪክ አለኝ high school የሚልም ሰው ከሆነ መምጣት ይችላል።
በቃ story እና ከየትኛው batch እንደሆኑ። ብቻ
ግዴታ ጎዳና ተዳዳሪ መሆን የለባቸው።
ግዴታ ጎዳና መውጣት ማጨስ ግዴታ የለባችሁ።
High school እኮ already ጎዳና ይወጣል።
አዎ።
በመንግስት
እንደዛ
መንግስት አጠጥቶ ጎዳና በለው።
እንደዛ ማድረግ ይቻላል።
እና ይኸውልህ ስትመጡ በቃ እንትኑ criteria ው እሱ አብሮ የተማረ ጀማ ከሆናችሁ ጀማ፣ አይ እኔ ደግሞ story ያለኝ እንደ ግል የሚል ከሆነ እንደ ግል story፣ ግን ማንኛውም high school story ያለው ሰው መምጣት የሚችልበት
ብዙ የግል አታቅርቢ።
IG ኢንስታግራም
ብዙ የግል ተማሪ ብዙ ደስ አይልም።
አይ balance ነው። ኢንስታግራም account ኣችን አለ።
አለ።
ከዛ DM አድርጉልን በዛ በ account ኣችን
912 ላይ DM አድርጉለት።
ከዛ በኋላ story ያችሁን እያየን ሁላችሁም ትመጣላችሁ፣ ሁላችሁም ትመጣላችሁ ስንል
ዝነኛ ሀብታም ታዋቂ ታዋቂ።
ኧረ እንደው ኧረ በስመ አብ። ኧረ በስትክክል ተናገር አንተ ሰውዬ። ኧረ በስመ አብ። እግዚአብሔር እኮ ነው።
እሱ አይታይማ። Account ኣችን ከስር IG account ኣችን እናስቀምጥላችኋለን።
እንትኑ ጋር
ራሴ ነው የማደርገው። ባለፈው እኮ ራሴ ነኝ ገግሜ ኦይ ባለፈው ራሴ ነኝ ተቀብያ እዛ።
ያደርግልህ።
ስለዚህ account ኣችን አለ፣ text አድርጉልን። ማንኛውም ጓደኛማቾች ነን የምትሉ group ካላችሁ፣ በግልም መተን high school story እናወራለን የምትሉ ሰዎች ካላችሁ text አድርጉልን።
በቃ ሁላ ዝነኛ ታዋቂ አይ ሂዱ።
ለፈለፍኩ
በጣም ጸዴ experience ይኖራቸዋል ብለን ተስፋ እናደርጋለን።
እንትን ስንል ፖድካስት ከባድ ነው።
አዎ እንዴ ለምን አንመክረው? ፖድካስት ጎልሽ ምንድን ነው?
እንደ ጎል ሳይሆን እኛ አሁን ስንጀምረው ፕላናችን ማንኛውም ሰው መጥቶ high school story ውን share እንዲያደርገን ብቻ።
ቅዱስ እንደዛ የሚባል ነገር የለም። ጎል ያስፈልገዋል። አላማ የለው።
9 12 ምንድን ነው አላማው? መጥቶ share አረጉ።
ከዛ
የሆነ አመት ላይ ምንድን ነው አላማው?
Share ያደርጉናል የሆነ አመት መጥቶ።
Entertainment በቃ።
Entertainment.
ይቺን በል።
እሺ
እንደኛ ክልል አትሄዱም? ስድስት ክልል 10 ክልል።
የዛሬ 6 ወር እኮ
አይ ፕላን አለን። ፕላን አለን። እንደ ጎል አይደለም። አሁን ይኸውልህ እኛ ክልል መሄድን እንደ ጎል አይደለም ክልል መሄድን የያዝ ነው።
ጎል እኮ ይኸውልህ
ገብቷል። ግዴታ መሄድ አለብን። አሁን እናንተ already የሆነ ቦታ ሄዳችሁ የሆነ ነገር እንሰራለን እንደ ጎል ምናምን ነው ልታስቡት የምችሉት ከእናንተ content አንጻር ማለት። የእኛ content ደግሞ ግዴታ አዋሳ ሄደን አዋሳ አካባቢ ያሉ high school ተማሪዎችን high school ትምህርት ቤት life ኦችን ምናምን ግዴታ መስራት ይኖርብናል። የሆነ ወላይታም ቢሆን ወላይታ፣ የሆነ ክልል ድሬዳዋም ከሆነ አማራ ክልልም ከሆነ ምናምን ገብቷል። እንደ episode ኦች ነው የያዝናቸው።
ኦ፣ እሺ።
Already plan አድርገን የያዝናቸው።
እሺ።
ብቻ expect እንትን አሪፍ
9 12 6 ወር ላይ እና አመት ላይ ምን ላይ ደርሳል ብለሽ ታስቢያለሽ?
ተው ተው አትበል አትበል።
ውይ፣ አሁን ራሱ በብዙ ነገሮች struggle እያደረግን ነው።
አይ እንትን ጸዴ ነው።
አሁን እየሰራናቸው
ጀምር struggle ማልቀስ።
No, ማልቀስ ሳይሆን አሁን የሆኑ የሆኑ ነገሮች በጣም በዚህም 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 እየመጡብን በቃ በሆኑ ነገሮች እያደረግን ነው እየሰራን ያለ ነው።
አዎ፣ እሱ ልክ ነው።
ነገ ከነገ ወዲያ የሆነ ነገር ተስተካክሎልን ምናምን በደንብ flow ውን የምናስጠብቀው ከሆነ የሆነ stage ላይ ይደርሳል ብለን እናስባለን።
ቁጥር
እንትን እንዴ አንተ ብቻ አይደለም ያለው እኮ ተናገር እንጂ host ኦች አሉ።
አይ ቁጥር አንጠራ።
Host ኦቹን
Host ኦቹም አሉ። ሰሚራ ትባላለች።
ንገራቸው።
በጣም ጸዴ host አለችን።
እሺ።
ያሬድ አለ። በጣም ጸዴ Host አለን።
ይመቻችሁ።
ከጀርባ በካሜራ ወንድማችን
ቸዴ ቸዴያንስ ነው የሚሾ
ቸዴ አለ።
የሆነ የተመታ አቀራረጽ ካለ ወንድማችን
ቸዴ እኔ ሾተው ማለት ነው።
አዎ፣ ቼዴ ያለች በካሜራው ብዙ ብዙ የካሜራ setup ኦችን አስተምሬ ኮትኩቺ ያበቃሁት ልጅ ነው።
Drone shot።
ኮትኮታው ቢቀርብኝ ይሻል።
አይ፣ ከዛ ኪራ አለች።
አዎ፣ ኪራም
ኪራ አለች።
ትንሽ manage Manage ለማድረግ
ሱሬስ?
ማ?
ሱሬ ካሜራማን አለ።
በዛች።
አይ ጥሩ crew ነው፣ አሪፍ።
እንዴት መሰለህ የምንተዋወቅ ሁላችንም ፊት ለፊት አይደለንም እኮ ያለነው፣ ሶስታችን ነን host።
እንደ ምንድን ነው? TV show ነው።
እኔ ሰሚራ ነን host ኪራ በደንብ ባለው ነገር organize በማድረግ እንደ manage ን በማድረግ ምናምን ደመሰ።
ሶስቱ ሶስት host ኦ፣ ሶስት host ነው ያለው።
እኔ ውስጥ ላይ ስለሆንኩኝ ውጭ ያሉትን ብዙ ነገሮች manage ማድረግ አልችልም። አይ ሱሬ ጸዴ ካሜራማናችን ነች።
ካሜራ።
አይ ሱሬ ጸዴ ካሜራማናችን ነች።
አይ አሪፍ አሪፍ።
ብቻ እንደዛ ነው አሁን team ኡ እየሰራ ነው ያለው።
ይመቻችሁ።
አሪፍ ነገር ይዘንላችሁ እየመጣን ነው።
እየጠበቅን ነው ነው የምልህ። እኔ እኮ አሳትፈውኝ አያውቁም።
ጳጉሜ። እኮ እኔና አንቺማ guest እንሄዳለን እኮ።
አይገርምሽም? እኛ እንዳይጠይቅ።
አንተ relationship ነበረ high school?
የለኝም።
አንተ ነበረ ቅዱስ?
እኔ?
እኔ አልነበረኝም። እግዚአብሔር።
በጣም
ምንድን ነው ያለው?
የት ታውቀኛለህ አንተ high school ላይ?
እንዴ?
አይ አልነበረኝም ካለ አልነበረኝም።
High school ላይ ሰው አያውቀኝም ነበር።
ሴቶቹ ናቸው የሚያውቁት።
አረ አልታወቅም። ትምህርት ቤት ውስጥ ምናምን ከ class አልወጣም ምናምን።
እኮ class አይደለም።
አንተ እንደዚህ ሰው ነበር? የማይታም እሺ እንደዛ ግን
ይሰራል።
maybe እኛ ፖድካስት ላይ ሊደገም ይችላል ይሄ word፣ ግን የገብርኤል ሆኜ class ተማሪዎች ምን ነበር የሚሉኝ መሰለ?
የማይታመን ነገር ነው።
ቅጽል ስሜ ዳቢ ነበር የሚሉኝ።
ዳቢ?
ዳቢ።
ምንድን ነው ዳቢ?
ዳቢሎስ?
ዳቢ። በጣም ያልሰሯቸው ነገር የለም። ይኸውልህ ከአጠገቤ ምን አንድ story ንገራል። ከአጠገቤ የሚቀመጠው ልጅ እንትን long sight አለበት እና አስተማሪ blackboard ላይ የሚጽፈውን አያይም ማለት አይታየውም እና ከኔ ነው የሚጽፈው። እኔ ደግሞ እኛ እንትን ላይ አውርቼዋለሁ። በቃ እንደዚህ እንደዚህ ብዬ እንደዚህ የሚጽፈው ጀለስ ነው እና ምን እንደምጽፍ እኔ ምናምን አላውቀውም ነው። በጣም ሰርጾ ከኔ ደብተር ነበር ጀለስ የሚጽፈው እና ደብተር እኔ የምጽፈውን አላውቅም፣ ግን በደንብ ደቅ ብሎ ሙሉ 40 40 ደቂቃውን ከኔ ነበር የሚጽፈው ጀለስ።
እሱ አይታየውም።
አሁን ካየው
ታከም።
አሁን የሆነ ቦታ ላይ ነው እዚህ ደረጃ የደረስከው በሱ
በሱ ምክንያት ነው።
ማለት አሁን ደብተሮቹን ከፍቶ ቢያነባቸው ወይ የራሱን story ሊያገኝ ይችላል። ስለ ራሱ የጻፍኩለትም መልሶ የገለበጠው ምናምን ሊያገኝ ይችላል።
ትክክል የ school podcast መጀመሪያ የነበር አንተ
አንተ ነህ እንኳን ጀመርክ። እውነት ደስ ብሎናል። ግን አሁን high school ሲባል ደግሞ ሌላ ከ relationship ሌላ ደግሞ ምናምን ጥሩ ጥሩ የምትላቸውን friendship ኦች እንትን ይልላል። ጥሩ ጓደኛ የምታገኘው high school ከ high school የቀጠለ ጓደኛ ካለ ያ lifetime ጓደኛ አገኘህ ነው የሚባለው ነገር ጸደ
አዎ፣ እኔ አሁን High school ተዋውቀው አሁን ተሰብስበው የሆነ ቢዝነስ የጀመሩ ምናምን ልጆች አውቃለሁ። በደንብ close ሆኜ የማውቃቸው ልጆች አሁን high school ላይ ምናምን በደንብ አብረውን የተማሩ ልጆች አሁን እንደዛው የ high school ልጆች ሆነው የሆነ company ከፍተው ምናምን እየሰሩ ያሉ ልጆች ምናምን በዛ አይነት ወይም አለው high
አይ ይሆናል። አንዳንዴ እንትንም passion ም ተመሳሳይ እንደሆነ የምታውቀው high school ነው ምናምን ተያይዘ ምናምን ጥሩ ነገር የምትደርስባቸው እንትኖች አሉ።
ኧረ ጸዴ።
አሪፍ ናቸው። ከ high school እንትን ያሉ እንትኖች friendship ኦች ጥሩ ናቸው።
ያው እናንተም እኮ ከ high school ጀምራችሁ ነው ይህንን company መሰረታችሁ።
ድጋሚ ለመምጣት ከሆነ እንዲህ እንትን የምትለው የለም።
የመጀመሪያው ተለቆ ብዙ view ካልታየ ልምጣ።
ይደገም ይደገም ማለት ነው።
ያልጨረስኳት
ማስታወቂያ እንድገቡልኝ አላለም። ለማንኛውም በጣም በጣም ያበደ episode ነበረ።
አለቀ?
ስለ high school አዎ፣ በቃ ቅዱስ ስለ high school
ኧረ
እስክናነሳሳ ቁጭ ብለሽ አሁን እኛ እስክናፈራርስ ድረስ
አለቀ ይላል።
አልወጣም ብለህ።
የ high school story ዎቻችሁን ከስር comment ላይ አስቀምጡልን። ጥሩ የምትሏቸው ጸድ ያለን የምትሉ ከሆነ ደግሞ እዚህ ከስር ይቀመጥላችሁ ኢንስታግራም account ላይ ሄዳችሁ DM አድርጉት።
እስቲ comment ጻፉ። አንድ ያበደ ያበደ እንትን አለ።
ሄዳችሁ story ያችሁን ማጋራት ትችላላችሁ። High school podcast ጥሩ story ላላቸው ሰዎች።
እስቲ ይመቸን እስቲ አዛዚዎች ይመቸን።
ኧረ እስቲ አንዴ ላውራ ቆየ ልጅ።
912 ጋር አይደለም 912 ጋር ይሄዱና ማለት ነው አይደለም፣ Subscribe ያርጉና እስቲ እንደንግጥ።
አዛዚ አዛዚ በሉ።
የምር በቃ የሆነ 100 ወይ 200 ምናምን ሂዱ።
እንደንግጥ። አንተ ቆይ ከነ በረከት ጋር ምናምን ነው እንዴ የምትውለው?
አይሄዱም 1000።
እኮ ከቢኪ 4 ኪሎ ጋር ምናምን confidence የዋይዲ episode ላይ ምን አለ የዋይዲ እንትን ላይ ሂዱና አሳዚ አሳዚ በሉ ምናምን። አንተ እንዴት የእሱን ቪዲዮ ባዩት እዚህ የተለቀቀው
የለም። ቪዲዮ page አልታየም።
ኧረ በስመ አብ። ለማንኛውም ጥሩ episode ነበር፣ ያበደ episode ነበረን። ስለ high school ጥሩ ጥሩ story ዎቻችን የራሳችንን ነው more ያወራነው። የእናንተ story ደግሞ በሌላ ጊዜ ድጋሚ ወይ ቅዱስ ጋር እናወራቸዋለን።
ክፋት አላወራንም።
ክፋት አይደለም። አዎ። ማንንም
ስም የጠራነውም ይመቻችሁ። በጣም ስለምትመቹን ነው።
ወይ beep ካላረግናችሁ ስለምትመቹ ነው።
ስለምትመቹን ነው።
ብዙ ሰው ተናገርክን።
አይደለ።
Music እና movie suggest እናደርጋችኋለን። ዮንዚማን አዳምጡ ነው ልጋብዛችሁ።
ኦ ዮንዚማ አሪፍ እንትን የሰራው 6 ቆንጆ ሙዚቃ።
ጥሩ EP ነው። ቆንጆ EP ለእኛ generation የሚሆን EP ነው። ቆንጆ EP ነው። ምን ስድስት ዘፈን ለማለት ፈልገ ቆንጆ ነው፣ check አድርጉት። ቅዴ movie ና እንትን።
ሙዚቂስት።
Movie እኔ ምን መጣልኝ መሰላችሁ?
እንደባለፈው
የኛ ክፍል የሚለው ዩቲዩብ ላይ በጣም የድሮ የ high school
ኦ። ኧረ እሱን እስቲ ላክልኝ እያልኩ ባለፈው።
አይተኸው አታውቅም?
ኧረ አይቼው አውቃለሁ።
ዛሬ አሳይሃለሁ።
አዎ፣ አሳየኝ በእናትህ።
ማርያም እናየዋለን ዛሬ።
እሺ።
እና የኛ ክፍል ብላችሁ maybe link ኡን ማስቀመጥ እንችላለን።
እንችላለን፣ ችግር description።
በቃ link ኡ እኛ search አድርጋችሁ የማታገኙት ከሆነ ፈልገን link ኡን እኛ እናስቀምጠዋለን። በጣም በቃ ማየት ያለባችሁ ጸዴ የ high school movie ነው።
በጣም እብድ
ሄኖክ ስለተመለሰ music ና አዎ፣ እሺ ሙዚቂ።
እንዴ? በቃ ፍቅር አዲስ እሰማዋለሁ፣ እሱን እንስማው አብረን።
እዚህ ፍቅር አዲሴና ስለተመለሽ ሁለቱንም suggest አድርጊያቸው፣ movie ና እሺ music። ማይክ ሶሎ፣ RIP ማይክ ሶሎ፣ እናቴ ትሙት ጸደ አርቲስት ነው። በጣም እናመሰግናለን። የቅዱስን 912 High School Podcast ሄዳችሁ subscribe አድርጉ። ይመቻችሁ። ቅዱስ
912 High School Podcast አይደለም የሚለው ዩቲዩብ ሆሊ ፊልም ፕሮዳክሽን ነው የሚለው።
እንዴ እንደዛ ነው እንደሚለው?
አዎ።
በል
ዩቲዩቡ ሆሊ ፊልም ፕሮዳክሽን ነው። ከዛ አንደኛው
አይ በል ቀይረው፣ በል ቀይረው።
ለምን?
አይ 912 አድርገው።
አይ በሆሊ ፊልም
ለ brand ሌላ ነገር ል post በት ስላሰብኩ ነው።
ሙሉ ለሙሉ
አንተ ሆሊ ላይ
አሁን እንዴት መሰለህ ያሰብኩት፣ ሆሊ ፊልም ፕሮዳክሽን ስር አንደኛው 912 ሌላም ስራ ብንሰራ በ playlist ነው እዛው ዩቲዩብ ላይ ለመስራት ያሰብኩት።
ይሄን ማብራራት ነበረብህ።
እኮ አሁን ላብራራውና መጀመሪያ ላይ መክፈት እንችላለን።
አይ ችግር የለም link ስላለ ችግር
እሺ።
Edit
ሆሊ ፊልም ፕሮዳክሽንን subscribe ታደርጋለህ።
እንትን ዩቲዩብ ቻናሉ ሆሊ ፊልም ፕሮዳክሽን ነው የሚለው፣ እሱን subscribe አድርጉ። ልጠቀልላቸው ነው ሌሎቹን ውስጥ ሆሊ ምናምን ብል
ተቀልላቸው ነው።
ምስኪኖች።
ሲጀመር እነሱ
ለማንኛውም ያበደ episode ነበር። ይመቻችሁ። Peace።